ኦሮማራ የሚለው ስብስብ ወይንም ጥምረት ያስፈለገበት ምክንያት ለምንድን ነው? በአንተ አስተሳሰብ እንዴት ታየዋለህ?
አዎ፣ አሁን ይሄ ኦሮማራ የሚለው ጥምረት መጀመሪያ እንደ ጥምረት የሚነሳ ወይም መሬት ላይ በደንብ well founded የሆነ ድርጅትም ምንም አይደለም፣ ሀሳብ ነው። የሀሳብ ደግሞ የመነጨው ከአማራ ህዝብም አይደለም፣ ከኦሮሞ ህዝብም አይደለም። ምክንያቱም ይሄ ሀሳብ እንደሚመስለኝ ኢህአዴግ ውስጥ የነበሩ ኦሮምኛ ተናጋሪዎች፣ at the same time ደግሞ አማርኛ ተናጋሪ የሆኑ የኢህአዴግ አካላት ብአዴንና ኦህዴድ በነበሩበት ጊዜ የ TPLF domination ን ለመቀየር፣ የ TPLF በጣም dominate እያደረገን ነው የሚለውን ነገር ለመቀየር በራሳቸው ፓርቲ በራሳቸው ግንባር ላይ የፈጠሩት አንጃ ነው ኦሮማራ ማለት። In principle የአማራ ህዝብም የኦሮሞ ህዝብም በጣም አቃፊ ህዝብ ነው። አቃፊ ህዝብ ስለሆነ በማንኛውም ጊዜ እኛ ለብቻችን ተደራጅተን የፖለቲካ ግብ ወይ የኢኮኖሚ ግብ ወይም ሌላ ማህበራዊ ጉዳይ እንመልሳለን ብለው አስበውም አያውቁም። ምክንያቱም የሆኑ ሁለት ትላልቅ ብሔሮች ተቀላቅለው በ politics ኡ ላይ የላቀ እንትን ማድረግ የሚያስቡ ቢሆን ኖሮ discriminatory ነው። ምክንያቱም ሁሉም ተጣምሮ ነው ኢትዮጵያን አንድ ማድረግ የሚችለው እንጂ አንዱ ብሔር ከአንዱ ብሔር ጋር በምንትን በማድረግ በኢትዮጵያ ላይ ትልቅ ነገር ማምጣት አይቻልም። ግን ይሄ የተደረገው በአማራ ላይ፣ I mean የአማራ ህዝብ እንወክላለን የሚሉ፣ የአማራን ህዝብ ፍላጎት ወክለናል የሚሉ በኢህአዴግ ውስጥ የነበሩ ኢህዴን የሚባሉ ወይም በኋላ ደግሞ ብአዴን ተብሎ የነበሩ፣ በኋላም አዴፓ ተብለው አሁን ብልጽግና ፓርቲ የሆኑ አመራሮች አሁን ኦዴፓ፣ ኦሮሞ ዴሞክራቲክ ፓርቲ ተብለው ወደ ብልጽግና ከገቡት ከነ ዶክተር አብይ ጋር ያሉ ሌሎችም ደግሞ ኦሮምኛ ተናጋሪ የኢህአዴግ ሰዎች ኢህአዴግን ለማዳከም ወይም ለማፍረስ የፈጠሩት አንጃ ነው ኦሮማራ አስተሳሰቡ ማለት ነው።
እንጂ የሁለቱ ታላላቅ ህዝቦች የኦሮሚያ ህዝብና የአማራ ህዝብን የሚመለከት አይደለም ማለት ነው።
ጨርሶ አይደለም። ምክንያቱም የአማራ ህዝብ አቃፊ ነው።
ስለዚህ ምን ዓላማ ሊኖራቸው ይችላል? ብዙ ጊዜ ብዙ ሰዎች አስተያየት ሲሰጡ የኦሮማራ ጥምረት ወይንም ስብስብ የጋራ ጠላታቸውን ህወሓትን ለማስወገድ ነው ይባላል። እኔም እንደምገምተው በአብዛኛው percent እንደዛ ይመስለኛል። ስለዚህ ዓላማው ያንን ነው ማለት ይቻላል።
ፓርቲዎች ሁል ጊዜ ሲመሰረቱ የራሳቸው የሆነ ፕሮግራም አላቸው፣ አካሄድ አላቸው። በኋላ አንድ ፓርቲ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ፓርቲ ዝም ብሎ ለዘላለም አይኖርም። ስለዚህ ኢህአዴግ በአራት ፓርቲዎች ተመስርቶ ግንባር ነው። ይሄ ግንባር ኢትዮጵያን እየመራ ረዥም ጊዜ በስልጣን ላይ ከቆየ በኋላ የህዝቡ መሰረታዊ የኢኮኖሚ፣ የማህበራዊ፣ የፖለቲካ ጥያቄዎች እየበዙ እየበዙ በሚመጡበት ሰዓት ምንድን ነው ችግራችን፣ እኛ ምንድን ነው problem ኣችን ብለው ገምግመው እንደ ግንባር ከመፍታት ይልቅ ችግሩ የአንድ የ TPLF ችግር ለማስመሰል፣ ይሄ እንደ externalization ይባላል በ political science። ልክ የእናቴ መቀነት አደናቅፎኝ ነው እንጂ እኔ ጎበዝ ነኝ የሚለውን credit ለመውሰድ ማለት ነው። TPLF ን አጋንንት አድርጎ ለማሳየት፣ እነሱ ግን ንጹሐን ሆኖ በ TPLF እየተጋለቡ የመጡ ፈረሶች ነን ብለው ራሳቸውን እንደሚያቀርቡት ማለት ነው። እንደዚህ ነን ብለው በዛ position ራሳቸውን በማስቀመጥ የህዝቡን attention ለመሳብ ኦሮማራ እንዲህ አድርገናል፣ እንዲህ ብለናል ብለው ራሳቸው የፈጠሩት አንጃ ነው። አንጃ ነው ይሄ እንጂ ለኢትዮጵያ ህዝብ ምንም ኢትዮጵያ ህዝብ የሚያውቀው የኦሮሞ ህዝብ ያወቀው የተደራጀበት እንትን ያለበት አይደለም። ቄሮ የራሱ የሆነ የኦሮሞ ህዝብ የወጣት አደረጃጀት ነው። ፋኖም የራሱ የሆነ የወጣት አደረጃጀት ነው። ግን እያንዳንዱ እየተነሳ አሁን የእነሱን ውጤት ከተጠቀመ በኋላ እኛንን ያደራጀናቸው፣ እኛንን የመራናቸው፣ እኛንን ያሰማራናቸው ይላል። በአንድ በኩል ደግሞ ያሰማራናቸው ባላቸው ላይ ከፍተኛ የሆነ እንትን ሲፈጽም ደግሞ ታየዋለህ በሌላ በኩል። ስለዚህ ይሄ የፖለቲካ አንጃ ነው በግንባሩ የተፈጠረ የሚል እምነት ነው ያለኝ እንጂ የኦሮሞ ህዝብም የአማራ ህዝብም እንደዛ አይነት ባህሪም የለውም። አቃፊ ህዝብ ነው። እንደዚህ ብሎ ያቋቋመው ኦሮማራ የሚባል ነገር አልነበረም፣ አሁንም የለም። ግን በአማርኛ ተናጋሪ የሆኑ ሰዎች ግን አሁን በቅርብ ካሉት ንግግሮች ላይ ስንሰማ ቁማር ውስጥ ገብተዋል። እነዚህ ቁማር ግን አማርኛ አማራን ህዝብ እንወክላለን የሚለው ፓርቲ የተበላበት ነው፣ የተሸወደበት ነው።
እንቁላል ተካፈሉ፣ ባዶ እንቁላል ነው የተሰጠው የአማራ ወኪል ነኝ የሚለው ብአዴን ማለት ነው። ተሸውደዋል። ይሄ ደግሞ በቅርብ በደንብ በፊት ለፊት ቀርበው ቁማር እንደበሏቸው ተናግረውናል። እና ኦሮማራ የሚለው የኢህአዴግ faction ነው። ያ faction ደግሞ fail ያደረገ faction ነው። ለ success ያመጣ በእውነት መጀመሪያውም እውነትነት የሌለው ስለሆነ መጨረሻም TPLF ን በማዳከም በኩል ተጠቀሙበት። በኋላ ግን እርስ በርሳቸው ደግሞ ወደማይስማሙበት ደረጃ ነው ያመጣቸው።
አመሰግናለሁ ሲሳይ። ሌላው በዚህ በኦሮማራ ጥምረት ወይንም ስብስብ ላይ በአንድ ጥናታዊ መድረክ ላይ ፕሮፌሰር መድኃኔ ታደሰ የተባሉ ስለ በ27 ዓመት ፌዴራሊዝም ህገ መንግስትና በኢትዮጵያ ጽሁፍ ላይ ባደረጉት ንግግር ላይ ስለ ኦሮማራ ጥምረት ወይንም ስብስብ እንደዚህ ብለው ነበረ። የኦሮማራ ስብስብ ወይም ጥምረት ጉረኛ፣ ዘረኛም ወረተኛም ነው ብለው ነበረ። ስለዚህ አሁን ውጤቱን ስናየውና እሳቸው ካሉት ጋር የሚመሳሰል ነገር አይኖረውም።
Well፣ ምንድነው አሁን ፕሮፌሰር መድኃኔ በጣም ትልቅ ተመራማሪ ናቸው። ግን በእሳቸው ቋንቋ መጠቀም ለእኔ ይከብደኛል። እንደዛ ብሎ መናገር በአጠቃላይ በየትኛው ሚዲያ አሁን እንደዛ የስድብ ቋንቋ መጠቀም አልወድም። እኔ በራሴ አልመርጠውምም፣ ወደፊትም አልሳሳትም እንደዛ አይነት ነገር። ግን ምንድነው እሳቸው የደረሱበት ጥናት ሳይኖር ወደ እንደዛ አይነት conclusion ደግሞ አይመጡም። የደረሱበት በደንብ ውስጣቸው እዛ አይነት conclusion ላይ ለመድረስ የገፋፋቸው በደንብ ያረጋገጡት ነገር ነበረ ማለት ነው ፕሮፌሰር መድኃኔ። እና ምንድነው አንድ ህዝብ ከሌላው ህዝብ ጋር አብሮና ተስማምቶ መኖር እስካልቻለ ድረስ በየትኛውም direction ከተደራጀ፣ ለይቶ ከተደራጀ ዘረኝነት ነው፣ ሌላ ምንም የለውም። ለይተህ መደራጀት ዘረኝነት ነው። በዚህ ላይ ደግሞ ጉረኛ ያሉበት ምክንያት ይገባኛል። ምክንያቱም ከውጤቱ ምንም ነገር የሌለው ግን በውጭ ግን ትልቅ ሆኖ እንዲታይ የተደረገ እንቅስቃሴ ነው። አሁንም በቅርብ ታያለህ። ለምሳሌ እኔ ተቃውሞ የለኝም በማንኛውም የትግራይም የአማራም የማንም ተነስቶ ሰላማዊ የፖለቲካ እንቅስቃሴ የሚያደርግ ማንኛውም ፓርቲ ማንኛውም አካል እኔ ተቃዋሚው አይደለሁም። ግን አንዳንዴ አሁን በጣም ታፍራለህ። ለምሳሌ በቅርብ ፈንቅል ትግራይ የሚል እንቅስቃሴ ትሰማለህ። Exist አያደርግም። አሁን ፈንቅል ትግራይ የሚባል አሉ፣ ይቅናቸውም፣ የትግራይ ህዝብ ከተቀበላቸው ይቅናቸው። ግን የሚመጡበት አካሄድ አንዳንዴ ዝም ብሎ extreme የሆነ ጫፍ ይሄዱና እንዲህ አድርገን ፈንቅለን ቀይረን ምናምን ራሱ ለራሱ ዛሬ ማታ እራት የሌለው ሰው ሁሉ ተነስቶ የፖለቲካ ሊቅና የነፃነት ተዋጊ የሚመስልበት ይሄ የውሸት mass media የበዛበት time ስለሆነ እንደዛ እንደዛ አይነት ነገሮች አለ። አሁን ይሄ ጉረኝነት ነው። ለምሳሌ ብልጽግና ፓርቲ እንደ ፓርቲ ያለው ችግር የራሱ ጉዳይ ነው። ግን የብልጽግና ፓርቲ በሹመት ነው የአካባቢዎች መሪዎች እያስቀመጠ የነበረው። ስለዚህ በቅርቡ የተሾመው ወንድማችንም ለትግራይ ሲሾም ራሱ የትግራይ ህዝብ ምን ያህል ground ይሰጠኛል ብሎ ሳያቅ ምን የሚል ንግግር እንዳደረገ ሰምተናል። ምንድን ነው ያለው? እኔ ትግራይ የምመጣው እንደ ፓርቲ ሳይሆን እንደ መንግስት ተወካይ ነው የምመጣው፣ እኔ ፕሬዚደንት ሆኜ ነው የምመጣው ብለዋል። ለምሳሌ አቶ ነቢዩ። አሁን ይሄ አንዳንዴ እንደ ሰዎች የስነ አእምሮ ችግር ነው ወይስ የፖለቲካ አለመብሰል ነው? አንዳንዴ የፖለቲካ አለመብሰል ብለህ የምትለው ነገርም አይደለም። በጣም ህፃን የሚመስል ነገር፣ የትግራይ ህዝብ 60 ሺህ ልጆቹን ደም ፈሶ ህይወት አልፎ 100,000 ሰዎች አካላቸው ጎድሎ ያመጣውን ራስን በራስ የማስተዳደር መብት ከአዲስ አበባ መጥቼ በ V8 መጥቼ የሆነ ቢሮ ተከፍቶልኝ ፕሬዚደንት ሆናለሁ ብሎ የሚያልም ሰው ካለ እንደዚህ አይነቶች ናቸው። አሁን የኦሮማራ የሚለውም ከእንደዚህ የዘለለ ነገር አይደለም። ካደረገውና ከሚያደርገው በላይ በጣም blow ተደርገዋል። በቃ ተአምር እንደሆነ ከዚህ በኋላ አገሪቱ በቃ ይሄ ጥምረት እስካለ ድረስ አገሪቱ በእነዚህ ሰዎች ፍላጎት እንደፈለግ shape ማድረግ የሚቻልበት ይሄ objective reality ው ካለመረዳት፣ የኢትዮጵያ objective reality ይህንን አይፈቅድም። የህዝብም ደግሞ አይደለም። የኦሮሞ ህዝብ ስለ ኦሮማራ ሰምቶም ተወያይቶም አጽድቆም ደግፎም ተቃውሞም አያውቅም፣ አያውቀውማ፣ የለም፣ exist አያደርግም።
እንደዚህ ነው። ስለዚህ ጉረኛ ያሉበትም ምንም ሳይሰራ ምንም ነገር ሳያደርግ ራሳቸው ተደራጅተው የመጡትን ወጣቶች የነሱን credit ለራሱ ለመውሰድ ያለመ አይነት አካሄድ ነው። በቅርብም ሰምተሃል፣ ቄሮን እኛ ነን ያደራጀነው ሲሉ ነበረ። ያ አደራጀነው የሚሉ ሰዎች አሁን እስር ቤት ስለሆኑ ነው እንጂ እነዛ ቢኖሩ ኖሮ ይህንን እንዴት አድርገው ሊመልሱላቸው እንደሚችሉ ይታወቃል። ምክንያቱም ሌሎች ኃይሎች አሁን እገሌ ማለት አልፈልግም፣ ቄሮን የሚያደራጁ፣ ፕላን እያወጡ በሚዲያ ይመሩ የነበሩ፣ መንገድ ያዘጉ የነበሩ፣ እንቅስቃሴዎች፣ ሰልፎች ይጠሩ የነበሩ ሰዎች እነሱ በሚናገሩበት ሰዓት አንድ ቃል ትንፍሽ ብለው አያውቁም። አሁን እነሱ ስለታሰሩ ተነስተህ አይ ቄሮን እኛ ነን ያደራጀነው፣ ያ በቅጡ የአማራን ክልል ማስተዳደር የማይችለው የብአዴን አመራርም በራሱ አሁን ብትጠይቀው አዎ ፋኖን እኛ ነን ያደራጀነው ይልሃል። ምክንያቱም ይሄ ነው ጉረኛ ያስባላቸው እንደሚመስለኝ ፕሮፌሰር መድኃኔ እና ከዛ የዘለለ ነገር አይደለም የኦሮማራ ጥምረት።
አግላይም ነው ወይንም የሚያቅፍ አይደለም ብለዋል። ይህ ማለት ሌሎችንም ህዝቦች ብሔሮችንም ሁሉ የሚያቀናጅ ስላልሆነ እንደዛም ሊሆን ይችላል።
ትክክል እኮ ነው። አግላይ የሚሆነው እኮ አሁን ይህንን ያመጡ ግለሰቦች ናቸው። በጣም ጥቂት ሰዎች ይህንን ሀሳብ ይዘው በራሳቸው ግንባር በራሳቸው ፓርቲ ላይ faction ፈጠሩ፣ አንጃ ፈጠሩ። ይሄ አደገኛ አካሄድ ነው። በአጠቃላይም ደግሞ የዓላማ ጽናት የሌላቸው ሰዎች ሁል ጊዜ faction በመፍጠር ነው የሚታወቁት። ነገም ራሱ ብልጽግና ላይ faction አይፈጥሩም የሚል እምነት የለኝም። ይፈጥራሉ። በእርግጠኝነት faction ይፈጠራል። ምክንያቱም ጥርት ያለ የዓላማ ጽናትና መንገድ ከሌለ ሁል ጊዜ ወደ faction፣ ወደ ሀሜታ፣ በጎን ወደ ማደራጀት፣ የተለያዩ የግጭት ቅስቀሳዎች ማድረግ፣ የራስህን ውድቀት ደግሞ እሱን ያደናቀፈ አዲስ ዓለም ነው፣ ሲሳይ ነው፣ አበበ ነው፣ ቢቂላ ነው፣ ምናምን ነው ብሎ መናገር ይሄ የድክመት የደካማነት መገለጫ ነው። ስለዚህ exist ቢያደርግ ኖሮ እንደ ህዝብ ተቀብሎት የአማራም የኦሮሞም ህዝብ ተቀብሎት እንደ ህዝብ የተደራጀ ቢሆን ኖሮ ኦሮማራ አግላይ ነው። ይሄ ግን faction እኮ ነው። Faction ደግሞ የራስ ፓርቲ ሰዎች ከፊሉን ወዳጅ ከፊሉን ጠላት አድርገህ የምትነሳበት አካሄድ ስለሆነ በዛች በትንሿ የኢህአዴግ context ውስጥ አግላይ ነው። አዎ። በኢትዮጵያ ህዝብ ላይ ግን ከፕሮፓጋንዳ በላይ ምንም አይነት የሚያመጣው ለውጥ የለም።
አመሰግናለሁ። ወደ ሁለተኛው እርሳችን ስንመለስ ያው ከኦሮማራ ጥምረት ወይንም ስብስብ የእሱ እውነተኛነትን የሚያንጸባርቀው የአቶ ሽመልስ አብዲሳ ንግግር ይመስላል። ምክንያቱም እሳቸው የተናገሩት በአብዛኛው የሁለቱን ህዝቦች የኦሮሞ ህዝብንና የአማራን ህዝብን የሚወክል አይመስልም እና የአቶ ሽመልስ አብዲሳን ንግግር እንዴት አየኸው?
ይሄ ምንድን ነው? ምን ይባላል መሰለ፣ ምሳሌው እንኳን አሁን ነገሩ መጠቀምም አልፈልግም። በሁል ጊዜ በታሪክም ካየህ አንጃ የሚፈጥሩ ሰዎች ትክክለኛ የሆነ የፖለቲካ ዓላማና የፖለቲካ እውቀት የሌላቸው ሰዎች ናቸው። ምክንያቱም ባለፈው ንግግሬም ተናግሬያለሁ። Politics በአፍሪካ የስልጣን፣ የአለመጠየቅ፣ የፈለግከውን የማድረግ፣ የፈለግከውን ገንዘብ የመውሰድ፣ በዛም ያለመጠየቅ፣ ሀብታም የመሆን፣ ዘመዶችን ሀብታም ማድረጊያ means of living ነው አሁን በአፍሪካ politics። ይህንን ነው አሁን ብዙ ሰው ሊገባውና ሊያስተውለው ያልቻለው ይህንን ነው። ስለዚህ አንጃ ለምንድን ነው የሚፈጠረው? በዛ በፓርቲው ውስጥ ያሉ ሰዎች አንድ አይነት አካሄድ ሳይኖራቸው ሲቀር ወይም strong የሆነ ዲሲፕሊን ይኖርና በአንድ ፓርቲ ውስጥ ያንን ዲሲፕሊን ተሸክመው መሄድ የማይችሉ ብቃት የሌላቸው ሰዎች ለችግር ሲሆን ለእንደዛ አይነት አመፀኛ አካሄድ ሲሆን ምን ያደርጋሉ? አንድ ላይ መጥተው ተደራጅተው ያላቸውን ቡድን የማፍረስ ስራ ይሰራሉ። ካፈረሱ በኋላ ግን at the end of the day ሁለቱም ደግሞ ጠላቶች መሆናቸው የግድ ነው። ምክንያቱም ከዛ ከማሉለት ዓላማ ለምሳሌ I don't care ስለ ኢህአዴግ፣ ኢህአዴግ በግልጽ ቋንቋ ልንገር ገደል ቢገባም I don't care እኔ፣ ምክንያቱም የኢህአዴግ አባልም ደጋፊም አይደለሁም። ግን ኢህአዴግ ሲገቡ የገቡት ቃል ኪዳን አለ። ለኢትዮጵያ ሕዝብ እናደርገዋለን፣ ኢትዮጵያን ሕዝብ እንሰራለታለን ይህንን ስራ ብለው የገቡት promise አለ። ይህንን promise down አድርገው ለብቻቸው ተለይተው በሀሜታ ጀምረው ከዛ ደግሞ በሴራ ውስጥ ለውስጥ የራሳቸው ጓዶች እያሉ የሚጠሯቸውን ሰዎች በማያውቁት ከበስተጀርባቸው ሄደው በኢትዮጵያ politics ላይ ለውጥ እንዲመጣ የሚያምፁትን በመደገፍ፣ ጠዋት ጠዋት ከራሳቸው ሰዎች ጋር እየተሰበሰቡ ማታ ማታ ከሌሎች ሰዎች ጋር እየተሰበሰቡ ማለት ነው አንጃ የሚፈጠረው፣ ሌላ ዓላማ እያካሄዱ። ስለዚህ ይሄን ካረጉ በኋላ መጨረሻ ላይ ወደ ስልጣን የሚያመጣ ዱላ በተቀበሉ ጊዜ አንዳቸው መመታት አለባቸው፣ አንዳቸው ደግሞ መምታት አለባቸው። ስለዚህ የአቶ ሽመልስ ንግግር በሁለት direction ነው የማየው። እኔ ንግግራቸው በሁለት መልክ ነው የማየው። አንደኛ በብልጽግና ፓርቲ ያለ facts አሳይቶናል። ብልጽግና ፓርቲ ምንድን ነው? ምክንያቱም any party በኢትዮጵያ ሲመሰረት ትናንሽ ፓርቲዎች፣ አቅም የሌላቸው፣ financially ም ብዙ አባል የሌላቸው ፓርቲዎች ምንድን ነው የሚያደርጉት? ፕሮግራማቸውን ጽፈው ለህዝብ ይሰጣሉ፣ ያቀርባሉ። ይሄ ነው የኔ ፕሮግራም፣ ኢትዮጵያን በዚህ መንገድ ሄጄ በዚህ አይነት የራሴ Bible ሄደን ኢትዮጵያን ወደዚህ ደረጃ ወደዚህ ከፍታ ደርሳታለሁ ብሎ ፕሮግራም ያመጣል። ስለዚህ ብልጽግና ፓርቲ ግን ግልጽ የሆነ ፕሮግራም የለውም። ይሄ ለምን እያልኩ ነበረ። ከተከበሩት አቶ ሽመልስ ንግግር በኋላ ግን clearly ተመልሶልኛል። በፊት የራሴ ጥርጣሬ ነበረኝ። ጥርጣሬ ምንድን ነው? አቶ ሽመልስ አብዲሳ ከመናገራቸው በፊት የተከበሩት ጠቅላይ ሚኒስትር ባሌ ሄደው በኦሮምኛ ሲያወሩ ምን ብለው ነበር? ብልጽግና የኦሮሞ ፓርቲ ነው፣ የእናንተ ፓርቲ ነው። We did this፣ ይሄን አረግንላችሁ፣ እንዴት አይገባችሁም? እኛ እኮ እየሰራን ነው ለእናንተ እንጂ ብልጽግና የሚባል የኢትዮጵያ የሚለውም እንዳይኖረው ተደርገዋል። ብዙ ጊዜ ብልጽግና ፓርቲ ብቻ እንዲባል ተብለዋል። እና even አማራ የአማራ ብልጽግና ፓርቲ እንዲባል ከአሰያየሙ ላይ ብዙ ሽኩቻዎች ነበሩት። አሁን ግን አቶ ሽመልስ በጣም እግዜር ይስጣቸው በጣም clear አድርገው ነግረውናል። ብልጽግና ፓርቲ clearly የኦሮሞ ሕዝብ ነው። እሳቸው እንግዲህ የፖለቲካ ምጥቀታቸው ከፍ ያለ እንዳልሆነ ዝም ብለህ ማንም ዝም ብሎ አማርኛ መስማት የሚችል ወይ ኦሮምኛ መስማት የሚችል ቀጥታ ያውቀዋል። ይሄ ጆሮ ጠገብ ፖለቲከኞች የሚባሉ እንደ ዶክተር አብይ ምናምን አይነት ይሄ ጆሮ ጠገብ የሚባል እውቀት ያላቸው ሰዎች ናቸው። Based on truth እና based on well founded የሆነ እውቀት ሳይሆን ያላቸው ጆሮ ጠገብ ናቸው። በተለያየ በህይወት እየሄድክ እየሰማህ እያወራህ እየተዘፈነ ከግጥምም ከምንም የምትሰበስበው እውቀት አሳምረህ በማውጣት አዋቂ ለመምሰል የሚያደርጉት አካሄድ ነው እንጂ አዋቂ የሚያስብላቸው ደረጃ ላይ እንዳልሆኑ ያው ሁሉም ሰው ይገምታል። ምክንያቱም አዋቂ ሰው እንደዛ በዛ ደረጃ አፉን አይከፍትም። ቢሆን እንኳን በዛ ደረጃ even ለአባላቶችም በዛ ደረጃ ይሄ የአድማ የሚመስል አንድን ሀገር የሚመራ ሰው አድማን የሚመስል ግን እሳቸው የተናገሩት በትክክል የብልጽግና ፓርቲ መልእክት እንደሆነና እንዳልሆነ ለማወቅ cross check ማድረጊያው simple ነው። Cross check ማድረጊያው በጣም easy ነው። አሁን እሳቸው የአንድ ክልል ፕሬዚደንት ናቸው። በአስርት ሺዎች የሚቆጠር ሰራዊት አሰልጥነው መሳሪያ አስይዘው ባጀት መድበው ደሞዝ እየከፈሉ ማዝመት የሚያስችል ስልጣን ያላቸው ሰው ናቸው። በጣም ሰፊ የኢኮኖሚ source የሆነ አገር እየመሩ ያሉ ሰው ናቸው። ክልል እየመሩ ያሉ ሰው ናቸው። እኚህ ሰው ይሄንን ሀሳባቸው ከራሳቸው ነው የተናገሩት። ይሄ የግለሰብ ለማለት ይሄ ህዝብን ከመናቅ የሚመጣ አባባል ነው። ላሞኝህና ዝም ብለህ ዓይንህን ጨፍንልኝ ብትባል የማይሆን ነገር ነው። ማሞኘትም አይደለም፣ በጣም የወረደ አስተሳሰብ ነው። ምክንያቱም እሳቸው ሲያወሩት የነበረ በፓርቲው ስብሰባ ነው። እናንተ የፓርቲው ሰዎች እኛ እኮ ብዙ መስዋዕትነት ከፍለናል፣ ቄሮን አደራጅተን አዋግተን ምን ብለን ይሄን ለውጥ ያመጣ ነው እንዴ አባይን ተሻግረን ሁሉ እኮ ቁማር ተጫውተን በልተን ነው የመጣ ነው። ስለዚህ ኦሮማራ ምናምን ይል የነበረውን የአማራ ክልል ተወካይ ቁማር መበላቱን በግልጽ ነግረውታል። አልሰማሁም አላየሁም ብሎ የሚዋሽ ከሆነ shame ነው ለነሱ። ይሄ የአማራ ህዝብ shame አይደለም። የአማራ ህዝብ ትልቅ ህዝብ ነው። ድሮም በምን level ይወክሉት እንደነበረና አሁንም በምን level እንደሚወክሉት ይህን መተንተን አልፈልግም። የአማራ ህዝብ ራሱ ያውቀዋል። በእርግጥስ ያንን ትልቅ ህዝብ ይወክሉታል ወይ አላውቅም። ግን ቁማር እንደተበሉ እንደተሸወዱ እና ይሄንን የሚያሳይ ንግግር ነው የተናገሩ። ስለዚህ ይሄ ንግግር የብልጽግና ፓርቲ ትክክለኛ ስሜት የማያንጸባርቅ ከሆነ እጅግ ትልቅ ከባድ ወንጀል ነው። በግለሰብ ቢባልም ባይባልም አቶ ሽመልስ ከፓርቲው automatically ነው መውጣት ያለባቸው። ግን እሳቸው ፓርቲያችን ይሄ ነው የሚያስበው ብለው ብለዋል። አይ ይሄ የፓርቲ አይደለም የራስህ ነው ካለ ፓርቲው እንደዚህ አይነት የነቀዘ አስተሳሰብ ያለው ሰው ይዞ መቀጠል አይችልም። ስለዚህ
የግላቸው አስተሳሰብ ከሆነ ፓርቲው መግለጫ አውጥቶ የግላቸው ሀሳብ ነው የፓርቲው ሀሳብ አይደለም ብሎ መግለጫ መስጠት አለበት። እስካልሰጠ ድረስ አንተ እንዳልከው የፓርቲውን አስተሳሰብ ሊሆን ይችላል ማለት ነው የእሳቸው ንግግር።
እንዴ በጣም የሚያሳፍረው እኮ፣ በጣም እጅግ በጣም የሚያሳፍረው እየተሰደበ ያለው የአማራ ክልል ወኪል ነኝ የሚለው የብአዴን አባላት መጥተው እኮ ማባበል ጀምረዋል እኮ። አይ ይሄ የግለሰብ አስተሳሰብ ነው ብለው ሁሉ ተናግረዋል። አቶ ማን ጥሩነህ ናቸው እነዚህ አሁን ፕሬዚደንት ላይ ያሉት የአማራ ክልል ፕሬዚደንት ማለት ነው።
ተመስገን ጥሩነህ።
አቶ ተመስገን ጥሩነህ እኮ በሚያሳፍር መልኩ፣ በጣም በጣም በወረደ መልኩ ተቆጥተው እንዴት እኛን እንዲህ አይነት value ይሰጠናል ብለው እንደመናገር ምንድን ነው ያደረጉት? ይሄ የግለሰብ አመለካከት ነው። ስለዚህ እነዚህ ሰዎች አንድ የክልል መሪ፣ አንድ የብልጽግና ፓርቲ ማዕከላዊ ኮሚቴ የስራ አስፈጻሚ አባል የሆነ ከፍተኛ ስልጣን ላይ ያለ ሰው ተነስቶ አማርኛ down እየሄደ ነው፣ አማራን down እያደረግን ኦሮምኛን ወደ ላይ እንዲወጣ እያደረግን ስራ እየተሰራ ነው፣ behind the screen ከ curtain ኑ በስተጀርባ ከመጋረጃው በስተጀርባ የምንሰራው እኮ ይሄ ነው፣ አግዙን እንጂ ብለው የራሳቸው ሰዎች በኦሮምኛ ሲናገሩ ይሄንን እንዳልሰሙ በመዋሸት፣ ራሳቸውን በመዋሸት ነው። ህዝቡን መዋሸት አይችሉም። ህዝቡ በጣም ብልጥ ነው። የአማራ ህዝብ ከዛ በላይ ስንት ሚሊዮን ነገር ያውቃል። ግን በዛ level ወርደው ተመልሰው ሄደው የራሳህ ጥፋቱ የግሌ አስተያየት ነው ብለው ሳይሉ፣ አቶ ሽመልስ ፓርቲው አቋም ሳይዝበት ሳይወያዩበት ተነስተው ሄደው ምን እንዳሉ ሰምተሃል። ይሄ የግለሰብ አመለካከት ነው እንዴ! ግለሰብ እኮ ነው አንድን ሰራዊት እንዲነሳ የሚያዘው። አሁን እኮ ምድርን ማጥፋት የሚችል nuclear code እኮ አቶ ትራምፕ፣ ፕሬዚደንት ትራምፕ እጅ እኮ አለ። ፕሬዚደንት ፑቲን እጅ ላይ እኮ አለ። ኒኩሊየር ስለሌለን ነው እንዴት safety የሚሰማን? ደም ማፋሰስ የሚችል አመለካከት ነው የአቶ ሽመልስ አመለካከት። ይህንን አመለካከት የያዘ ሰው ብልጽግናን ወክሎ የአንድ ትልቅ ክልል የብዙ ሰራዊት የብዙ ኃይል አዛዥ ሆኖ ይህንን በግልጽ ወጥቶ በቴሌቪዥን እየነገረው ይሄ ነገር ሳይፈተሽ ካሁን በኋላ ይህንን ጥምረት ይዘን መቀጠል አንችልም እንደማለት ፓርቲው ሳይል ሰውየው sorry ሳይሉ በስተጀርባ ይሄ ግለሰብ አመለካከት ነው ብለው ህዝቡን ለማሞኘት መሞከር እጅግ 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 በጣም የወረደ፣ በ politics ደግሞ ይሄ political prostitution ይባላል። የፖለቲካ አመንዝራነት ይባላል። አንድ ሰው በስጋው ሊያመነዝር ይችላል። በህሊናው በ politics ሲያመነዝር ግን ስብዕናው ሙሉ በሙሉ የሞተ መሆኑ ታየዋለህ። ሙታን ደግሞ ቦታቸው ከሙታን ጋር ነው። Physically መሞት አይደለም እያወራ ያለሁት። አንድ ሰው የራሱን ህሊና እየዋሸ እያታለለ እንደዚህ አይነት መግለጫ ለመስጠት ለመናገር የማያፍር ከሆነ ይህ ሰውዬ በቁሙ ሞተዋል። ስለዚህ ሙታን ተነስተው ህያዋንን መምራት አይችሉም። በህሊናቸው የሞቱ ናቸው አሁን እነዚህ ሰዎች። ምክንያቱም ወደ ዝርዝሩ ስንገባ በጣም የሚያመው የአቶ ሽመልስ ንግግር፣ አቶ ሽመልስ የመጣላቸውን ዝም ብለው የሚናገሩ ሰው ናቸው ብዬ ነበር የማስበው በፊት። በኋላ ግን እያንዳንዱ ነገር ምክንያት ሳይኖረው ተናግረው አያውቁም። አሁን በደንብ እንደገና ወደኋላ ሄጄ የተናገሩትን በሙሉ አጠናሁት፣ ገመገምኩት፣ በ part በ part ንግግሮቻቸው። ለምሳሌ በአቶ ይቅርታ በታላቁ አርቲስት ሞት፣ በሃጫሉ ሁንዴሳ ሞት እኔ ወቅሻቸው ነበር። ለምንድን ነው አንድ ሰው ምን እንደሆነ ሳያውቁ ተነስተው በሞቱ በሰዓታት ውስጥ መጥተው ማን እንዳደረገው እናውቃለን፣ ማን እንደገደለው እናውቃለን፣ ይሄ ሆን ብሎ የተደራጀ ኃይል ነው ምናምን ሲሉ እኚህ ሰው እንደዚህ ማለታቸው ትክክል አይደለም፣ አቃቤ ሕግ ጠርቶ ከየት አመጣሁ ይሄን information ብሎ ሊጠይቃቸው ይገባል ብዬ ተናግሬ ነበረ። አሁን ግን ለእኔ አሁን እዚህ መጥቼ እሳቸውን መወንጀል የእኔ ስራ አይደለም። ግን አሁን ግን ለእኔ ግልጽ ሆኖልኛል። ያውቁ ነበር ማለት ነው።
በደንብ ያውቁ ነበር ማለት ነው። በዛች ቅጽበት ወጥተው ማን እንደገደለው፣ የተደራጁ ኃይሎች እንደገደሉት ለማወቅ የሚያስችል የራሳቸው የሆነ ከመጋረጃው በስተጀርባ የሚያውቁት ነገር ማለት ነው ነበረ ማለት ነው። አሁን ብልጽግናን እንዴት እንደገለጹት ሳስበው፣ ስለዚህ ዝም ብለው ተነስተው የተናገሩት አይመስለኝም። ይህንን ነው እኔ አሁን የማስበው። ሌላ ምንድን ነው፣ የግለሰብ አመለካከት ነው የሚለው በጣም ነው የሚያሳፍረው። ግለሰብ እዚህ ሀገር ተሳስቶ መግለጫ ከሰጠ፣ ተሳስቶ ማለት ነው። ሰዎች እኮ የአንድን ሀገር ስም አንስተው በረሃብ የምትታወቅ ብለው additional ትንሽ መግለጫ phrase ስለጨመሩ ዜና ላይ ከስራቸው ይባረራሉ። North America ላይ፣ ካናዳ ላይ፣ አሜሪካ ላይ። ምክንያቱም በጣም dangerous ስለሆነ፣ የተወሰነ social group ን ለአደጋ የሚያጋልጥ ክብረ ነክ ስለሆነ ማለት ነው። ይሄ የወረደው የአፍሪካ አስተሳሰባችን አሁንም ቀንድ አውጥቶ ብልጽግና ፓርቲ ውስጥ እንዳለ አሁን ታየዋል። ይህንን ስልህ ያ ቀንድ TPLF ላይ አልነበረም እያልኩ አይደለም። አሁን ትልቅ ቀንድ ሆኗል፣ የባሰበት ሀፍረት የሌለው። TPLF ይሰርቃል፣ ሰብአዊ መብት ይጥሳል። ትንሽ ግን space ነበረው ለሀፍረት at least። እውነትም ይሁን ውሸት በተወሰነ ዓመት ተሰብስበው አጥፍተናል ብለው እንኳን at least ራሳቸውን አዋርደው፣ ራሳቸውን አሳንሰው ራሳቸውን ለመገምገም የሚያስችል። አሁን ይሄ በአፍሪካ የተለመደው በ mathematics ሕግ exclusive disjunction ይባላል። Exclusive disjunction የ win win ጠላት ነው። Win win ማለት አንተም ተጠቀም እኔም ልጠቀም። ይሄ ግን exclusive disjunction ነው። Exclusive disjunction ማለት ወይ እኔ ወይ አንተ፣ ካልሆነ ግን ማንም አይሆንም የማለት ያህል ነው። ወይ እኔ መሆን አለብኝ ወይ አንተ መሆን አለብህ፣ ሁለታችን no የሚል አካሄድ ነው። Inclusive disjunction የሚባለው ደግሞ inclusive የሆነ፣ ጨማሪ ወይም ደማሪ የሆነ፣ እኔም ወይ አንተ ወይ እኔና አንተ ብሎ የሚሄድ፣ A or B or A and B ብሎ የሚሄድ ነው። ይሄ ግን A or B, no A and B ማለት ነው። A እና B አይሆንም። ስለዚህ አሁን አደገኛው ነገር አንተ ቆንጆ ሆነህ እንድትታይ ለምንድን ነው እኔ ፉንጋ መሆን የሚያስፈልገኝ? ሁለታችን ቆንጆ መሆን አንችልም ወይ? ለምንድን ነው በአማርኛ መቃብር ላይ ኦሮምኛ እንዲያብብ የሚፈለገው? በእነ አቶ ሽመልስ የፖለቲካ አስተሳሰብ፣ በነ ዶክተር አብይ የፖለቲካ አስተሳሰብ እኮ ኦሮምኛን ትልቅ ለማድረግ አማርኛን ማጥፋት ማቀጨጭ የሚለው ከየት እንደመጣ ራሱ ስለ እውነት እኔ ትምክህተኛም እንድመስል አልፈልግም፣ ጉረኛ እንድመስልም አልፈልግም። ከየት ነው የመጣው? ምንድን ነው ይሄ? እንደዚህ አይነት እርግማን ራሱ ከየት የመጣ ነው? አማርኛ እየወደቀ ነው። አማርኛ ቁልቁል እየገባ ነው። ኦሮምኛ እየታወቀ እየተነሳ ነው። እንዴ ለምን ትግርኛ፣ ሶማልኛ፣ አፋርኛ ተጨምሮ ሁሉም ትልቅ መሆን አይችሉም ወይ ነው የኔ ደግሞ። እንዲህ የዘቀጠ የፖለቲካ አመለካከት ያለው ሰው ዝም ብሎ እንደ አንድ መንገደኛ፣ አሁን እኔ እዚህ እንደማወራው፣ እናንተ ሚዲያ ላይ እንደማወራው ይሄ ዝም ብሎ አንድ እንትን ነው ተብሎ የሚታለፍ አይደለም። ይሄ seriously ተገምግሞ ይሄ አመለካከት የነ ዶክተር አብይም የአጠቃላይ የብልጽግና ፓርቲ አመለካከት ከሆነ የኦሮሞም ሕዝብ ራሱ ይታገለዋል። ምክንያቱም የኦሮሞ ሕዝብ ያወግዘዋል። የኦሮሞ ሕዝብ አቃፊ
ህዝብም አስተሳሰብ አይደለም። አሁን እንዳልከው የብልጽግና ፓርቲ ወይንም የአቶ ሽመልስ አብዲሳ የግሉ አስተሳሰብ ሊሆን ይችላል ልንል እንችላለን እንጂ የተከበረው የኦሮሞ ህዝብ ፍላጎት ወይንም ጥያቄ አይመስልም። ምክንያቱም የኦሮሞ ህዝብ አቃፊና ሌሎቹንም የሌሎች ቋንቋ የሚያከብር፣ የራሱን አክብሮ የሌሎችንም ቋንቋ የሚያከብር ነው እንጂ አንዱን ጨፍልቆ በሌላው ላይ የሚከብር አይመስለኝም።
አሁን የኦሮሞ ህዝብ አቃፊ ነው።
እንደዛ አይመስልህም አንተም?
ሌሎችን ለመጨፍለቅ ፍላጎቱም የለውም፣ ማድረግም አይችልም። አንዳንዴ logic ም ስለማይነገር ነው። አንድን ህዝብ ጨፍልቀህ ትንሽ ማድረግ አትችልም። ተው አማራ ህዝብ እርሳው፣ በጣም ትልቅ ህዝብ ነው። ትንሽ 50 ሰው 60 ሰው የሚናገረው ቋንቋ ባህል ያለው ህዝብ ዝም ብለህ ጨፍልቀህ እኔ ነኝ የማደርገው ብለህ የምትሄድበት አሁን ዓለም እንደዛ የሚፈቅድበት ደረጃ ላይ አይደለንም። እንደዛ አይቻልም። አሁን በዚህ ዘመን በ21ኛው ክፍለ ዘመን የኦሮሞ ህዝብማ እኮ እኛ ቃላቶች እኮ እንጠቀማለን ነው። የኦሮሞ ህዝብ እኮ ጉዲፈቻ የሚለው እኮ፣ ጉዲፈቻ ፈረንጆች adoption የሚለው ቃል ሳይኖራቸው የኖረ ቃል እኮ ጉዲፈቻ። እኛ እኮ ህሊናችን ድሆች ስለሆን እኮ ነው። አሁን እኮ እኛ የህሊና ድሆች ነን። እኔ፣ አንተ፣ አቶ ሽመልስ፣ ዶክተር አብይ እኮ የህሊና ድህነት እኮ ነው። የስነ ልቦና ድህነት፣ የስነ ልቦናችን ውቅር በ negative attitude ላይ የተመሰረተ ስለሆነ እኮ ነው ይህ ሁሉ discussion እያደረግን ያለን እንጂ ህዝቡ ጋር ብትገባ እኮ በቀላሉ ነው የምትማር።